ወደ እግዚአብሔር መመለስ፣ ወደ ልባችን መመለስ፣ ወደ ቃሉ መመለስ፣ ወደ ቤተ ክርስቲያን መመለስ፣ ይሄ ንስሐ ይባላል። አንድ ሹፌር ድልድዩ በተሰበረበት አቅጣጫ እየሄደ አንድ ሰው አስቀድሞ ቢነግረው እባክህ ተመለስ፣ አካሄድ ጥሩ አይደለም፣ በዚሁ የምትሄድ ከሆነ ትወድቃለህ፣ ትከሰከሳለህ ብሎ ከነገረው እንዴት ይህን ሁሉ መንገድ መጥቼ ይህን ሁሉ ነዳጅ አቃጥዬ እንዴት እመለሳለሁ ይላል እንዴ? ፍጻሜው ውድቀት ከሆነ መመለስ አለበት። ወገኖቼ ፍጻሜያችን ጥሩ ካልሆነ፣ አካሄዳችን መልካም ካልሆነ መመለስ አለብን። እግዚአብሔር በመጽሐፍ ቅዱስ ውስጥ በተደጋጋሚ ተመለሱ ተመለሱ ይላል። እንደው አንዱን ባነብላችሁ በትንቢተ ዘካርያስ ምዕራፍ 1 ቁጥር 3 ላይ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ። መጥፋታችን የሚቆጨው፣ መውደቃችን የሚቆጨው፣ ሁል ጊዜ ደጅ ደጁን እያየ የሚጠብቀን፣ አንድ ምዕራፍ ወደ እርሱ ስንመጣ ሁለት ምዕራፍ ተራምዶ ወደኛ የሚቀርብ ጌታ ተመለሱ ይላል። ወገኖች ንስሐ መመለስ ይሄ ብቻ አይደለም፣ ንስሐ መንጻት ነው። ከምን? ከነፍስ መቆሸሽ መንጻት። ልብ አድርጉ። እንኳን የነፍስ መቆሸሽ ሰውነታችንና ልብሳችን ሲቆሽሽ እንዴት ነው የሚከብደን? ክብድ ይለናል። ግን እንደው የሰውነታችን ቆሻሻ ቢመዘን ምን ያህል ይሆናል? ግራምም አይሞላም። የነፍስ መቆሸሽ ግን ከ100 ኪሎ በላይ ይከብዳል፣ ከብረት በላይ ይከብዳል ወገኖች። ስለዚህ ነፍሳችንን የሚያነጻው ሌላ መንገድ የለም፣ ሌላ ምትሃትም የለም። ንጹሕ የሚያደርገን ንስሐ ነው። ንስሐ ይሄ ብቻ እንዳይመስላችሁ፣ ሰይጣንን የምናሸንፍበት መፍትሄው ራሱ እኮ ንስሐ ነው። እንደውም አንድ አባት ሲናገሩ ምን ብለዋል? ቆሻሻ በበዛበት አካባቢ ምን ይበዛል? ዝንብ ይበዛል። ያንን ቆሻሻ ብታጸዱስስ ዝንብ ይርቃል። ለምን? ጽዳት ዝንብን ስለሚያሳድድ። መጽሐፍ ቅዱስም አጋንንትን ምን ይላቸዋል? ብኤልዜቡል ይላቸዋል። ብኤልዜቡል ማለት የዝንቦች ጌታ፣ የዝንቦች አለቃ ማለት ነው ይላል የመጽሐፍ ቅዱስ መዝገበ ቃላት። ስለዚህ አንድ ሰው በኃጢአት ሲቆሽሽ ዝንብ የተባለ አጋንንት መጥቶ እንደሚወረው፣ ንስሐ ሲገባ ጽዳት ዝንብን እንደሚያሳድድ ንስሐ ምንን ያሳድድለታል? አጋንንትን ያሳድድለታል። ወገኖቼ አጋንንት የሚሸነፈው አንዱ እግዚአብሔርን በሚያከብር ሕይወት ነው። እግዚአብሔርን የሚያከብር ሕይወት ደግሞ የንስሐ ሕይወት ነው። ስለዚህ መንጻት ያስፈልጋል። እግዚአብሔር በንስሐ ያንጻን። በእውነት ይሄ ብቻ አይደለም፣ ንስሐ መካስ ነው። በዚህ በሉቃስ ወንጌል ምዕራፍ 19 ከቁጥር 1 ጀምሮ ቤታችሁ ገብታችሁ አንብቡ። ጌታችን ኢየሱስ ክርስቶስ ወደ ኢያሪኮ ከተማ ሲገባ ዘኬዎስ የተባለ አጭር ሰው ክርስቶስን ማየት ፈለገ። ግን አጭር ስለሆነ አልቻለም። ስለዚህ የሾላ ዛፍ ላይ ወጣ ይላል መጽሐፍ ቅዱስ። በእውነት ዘኬዎስ ቁመቱ አጭር ቢሆንም እምነቱ ግን ረጅም ነው። ማስተዋሉ ረጅም ነው። መታየትም ያለበት ደግሞ ይኸው ነው። አንድ ሰው ናፖሊዮንን በጣም ያደንቀው ነበረ ይባላልና ፈልጎ ፈልጎ አገኘው። ሲያገኘው ግን መጀመሪያ አላወቀውም ነበረ። እና ናፖሊዮንን ማግኘት ፈልጌ ነበረ ብሎ ሲጠይቀው እኔ ነኝ አለው። እንዴ አንተማ ልትሆን አትችልም አለው። ለምን? ቁመቱ አጭር ስለሆነ። ያኔ ምን ብሎ መለሰለት ይባላል? ሰው የሚለካው ከእግሩ እስከ አንገቱ ሳይሆን ከአንገቱ እስከ ራሱ ነው ብሎ መለሰ። ማስተዋሉ ነው መመዘኛው፣ እውቀቱ ነው መመዘኛው፣ እምነቱ ነው መመዘኛው ማለት ነው። ከዛ ጌታ በእውነት ዘኬዎስ ዛሬ በቤት ልገኝ ይገባኛል ብሎ ከዘኬዎስ ጋር ወደ ቤቱ እንደገባ መጽሐፍ ቅዱስ ይነግረናል። ከዛ በመካከል ቆሞ እንዲህ አለ ዘኬዎስ፣ የሉቃስ ወንጌል ምዕራፍ 19 ቁጥር 8 ላይ ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንሁ 4 እጥፍ እመልሳለሁ፣ ካለኝ ግማሹን ሀብት ለድሃ እሰጣለሁ፣ ደግሞ ማንንም በሐሰት መስክሬበት ከሆነ 4 እጥፍ እክሰዋለሁ አለ። ለምን? ንስሐ መካስ ስለሆነ ነው። ወገኖቼ ንስሐ ከዘፈን መራቅ ብቻ አይደለም። ንስሐ ከዝሙት መራቅ ብቻ አይደለም። ንስሐ ከባዕድ አምልኮት መራቅ ብቻ አይደለም።
ክፉ ከሚባል ተግባር ብቻ መራቅ አይደለም። ንስሐ ከመልካም ሥራ ጋር መተባበር ነው። ሲዘፍን የነበረ አንደበት ከዘመረ ይሄ ንስሐ ነው። ሲሰርቅ የነበረ እጅ ከመጸወተ ይሄ ንስሐ ነው። ሰው ሲገድል የነበረ ማንነት ሰው ካዳነ ይሄ ንስሐ ነው። ፍላጎታችንን በፍላጎት መተካት፣ የዓለምን ፍቅር በእግዚአብሔር ፍቅር መተካት፣ ይሄ ንስሐ ይባላል ወገኖች። ስለዚህ ከበጎ ሥራ ጋር መተባበር ያስፈልጋል። ንስሐ መካስ ስለሆነ ይሄ ብቻ አይደለም። ንስሐ ቅዱስ ሐዘን ነው። ቅዱስ ሐዘን ስለ በደላችን ማዘን፣ ስለ ኃጢአታችን ማልቀስ፣ ኢየሱስ ክርስቶስ በመስቀሉ ላይ ስለተቀበለው መከራ፣ ስላፈሰሰው ደሙ፣ ስለረገፈው መልኩ ማልቀስ፣ ይሄ ንስሐ ነው ወገኖች። በማቴዎስ ወንጌል ጌታም ተናግሯል። በተራራው ስብከቱ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። ቅዱስ ሐዘን የሚያዝኑ ብፁዓን ናቸው። እኛ ዛሬ ስለ በደላችን እንኳን ማልቀስ አልቻልንም ወገኖቼ። ዓይናችን ቢጨመቅ ልክ እንደ ባልጩት ድንጋይ፣ የባልጩትን ድንጋይ ብትጨምቁት ውሃ ይወጣው፣ ልክ እንደዛ ሁነናል። መጽሐፍ ቅዱስ ግን ስታነቡ በአንድም ቦታ ኢየሱስ ክርስቶስ ሳቀ ተብሎ አልተጻፈም። ሁለት ጊዜ እንዳለቀሰ መጽሐፍ ቅዱስ ይነግረናል። በዮሐንስ ወንጌል ምዕራፍ 11 ስታነቡ ስለ አልዓዛር ሞት ኢየሱስ ክርስቶስ እንባውን አፈሰሰ ይላል። ሁለተኛው ስለ ኢየሩሳሌም ጥፋት መጎብኘቷን ስላላወቀች፣ የመዳን ቀኗን ስላላወቀች ስለ ኢየሩሳሌም ጌታ አልቅሷል። ወገኖቼ እንባን ባርኮ ሲሰጠን ነው። ብዙ የምናለቅስባቸው ጉዳዮች አሉ። ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ቤተ ክርስቲያን፣ በየጎዳናው በየስፍራው ስለወደቁ ሰዎች፣ ሕሊናቸውን ስተው እጅና እግራቸውን በሰንሰለት ስለታሰሩ ሰዎች፣ ወድቀው ስለቀሩ ወንድሞች፣ ይህ ሁሉ የቅዱስ ሐዘን ርዕስ ነው ወገኖች። አባ አርሳኔዎስ የሚባሉ አባት ገና የእግዚአብሔር ስም ሲጠራ ያለቅሱ ነበረ። የዓይናቸው ሽፋሽፍት እስኪነቀል ድረስ ያለቅሱ ነበረ። ጉንጫቸው እንደ ቦይ መስመር እስኪሰራ ድረስ ያለቅሱ ነበር። ወገኖች ቅዱስ ሐዘን ያስፈልጋል። ይሄ ብቻ አይደለም፣ ንስሐ መወሰን ነው። መወሰን በጨለማ እንድንቀመጥ ባደረገን ኃጢአት ላይ፣ በጸጸት በቁጭት እንድንቀመጥ ባደረገን ኃጢአት ላይ፣ በህሊና ቁስለት እንድንቀመጥ ባደረገን ኃጢአት ላይ መወሰን፣ መጨከን ወገኖቼ ይሄ ንስሐ ንስሐ። ከዚህ በፊትም በተደጋጋሚ እዚህ ቦታ ላይ ነግሬያችኋለሁ። ቅዱስ ጭካኔ አለ፣ መልካም ጭካኔ አለ። አቤቱ ልቤ ጨካኝ ነው እንዳለ ዳዊት፣ ልቤ ጨካኝ ነው ዘምራለሁ፣ ቀኛለሁ እንዳለ ለመዘመር የሚጨክን ልብ፣ ለመቀኘት የሚጨክን ልብ ያስፈልጋል ወገኖቼ። እግዚአብሔር ቆራጥ ልጆች ነው ያሉት። እግዚአብሔር ብርቱ ልጆች ነው ያሉት። ትኩስም አይደለ በራድም አይደለ፣ እንደው ለብ ያልክ ስለሆንክ ካፌ አውጥቼ ልተፋ ነው ተብሎ ተጽፏል ወገኖች። እየወላወሉ አይሆንም። ሁለት አንደበት ይዞ አይሆንም። በእግዚአብሔርም ፊት አንደኛ በዓለም ፊትም አንደኛ ሆኖ አይሆንም። አንድ ጊዜ ክርስትና ወገኖቼ፣ አንድ ጊዜ ጀርባችንን ለዓለም ፊታችንን ደግሞ ለክርስቶስ የምንሰጥበት ሕይወት ነው። እግዚአብሔር ይርዳን በእውነት። ይሄ ብቻ አይደለም። በመጨረሻ ንስሐ እድል ነው። መልካም ንጉሥና እድል ደግሞ ካለፈ አለፈ ነው ወገኖች። መቼ እንደምንሞት አናውቅም። መቼ እንደምንጠራ አናውቅም። መቼ በእግዚአብሔር ዙፋን ፊት ቁመን እንደምንጠየቅም አናውቅም። ነገ የእግዚአብሔር ምስጢር ነው። ለእኛ የተፈቀደልን ዛሬ በንስሐ መኖር ነው። ዛሬን መቀደስ ነው ወገኖች። እስራኤላውያን እኮ ጌታ በመስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ባለው ቃል መሰረት 40 ዘመን የንስሐ ዕድል ተሰጣቸው። እነሱ ግን አልተጠቀሙበትም። ስለዚህ በ70 ዓመተ ምህረት ጥጦስ የሚባል ንጉሥ መጥቶ ከተማውን ወሮ መቅደሱን አቃጥሎ ሕዝቡን በምድር ላይ እንደ ጨው በተነው። ከዛ ጊዜ ጀምሮ ለ1947 ዓመት እስራኤል የምትባል ሀገር ከካርታ ላይ ሁሉ ጠፍታ ነበር። ዛሬ እስራኤል ከተቋቋመች እንኳን 80 ዓመት አይሞላትም ወገኖቼ። ንስሐ ዕድል ነው። ካልተጠቀምን የዕድሜ አንጓ ይመታል። ካልተጠቀምን የዕድሜ ጸጋ ይቆረጣል። እግዚአብሔር ይርዳን በእውነት። ታዲያ ወደ ታሪኩ ስንመለስ ቁጥር 4 ላይ እንዲህ አለ፣ ወይስ አለ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ አላቸው። የረሱትን ታሪክ አስታወሳቸው። እነሱ ስለ ገሊላ ውድቀት ሲናገሩ፣ ጌታ ግን በሰሊሆም ግንቡ ተደርምሶ 18 ሰዎች እንደሞቱ ነገራቸው። አንዳንዴ የራሳችንን ታሪክ እንረሳውና ስለሌላው ሀገር እንደነቃለን። የራሳችንን የጦርነት ታሪክ ረስተን፣ የራሳችንን የረሃብ የእልቂት ዘመን ረስተን ስለሌላው ሀገር እንደነቃለን። ወገኖች፣ አለው ማለት ግን በገንዘብ አይሰራም። አለው በሀብት አይሰራም። አለው በስልጣን የለም። አለው ሁል ጊዜ በዕድሜ በረከት በሚባርክ የስትንፋስ የሕይወት ጌታ በሆነው በእግዚአብሔር ነው። ካለበለዛ ንስሐ ካልገባን እኛም እንጠፋለን።